ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድ የተከበራችሁ የዶክተር ቃል ኪዳን ቤተሰቦች፣ ዶክተር ቃል ኪዳን ነኝ። ዛሬም እንግዲህ አንድ አዲስና ለየት ያለ ቪዲዮ ነው ይዤላችሁ የመጣሁት። እሱም ቪዲዮ የሚያጠነጥነው ሴት ልጅ ለማስጮህ የሚረዱ ገራሚ የሆኑ ፖዚሽኖችን አንስቼ የምነግራችሁ ነው የሚሆነው። እንግዲህ ያንንም ስንል ለማስጮህ ስንል ደግሞ ያው በወሲብ ሰዓት ላይ ሴት ልጅ የምታወጣቸው ደስ የሚሉ ቃሎች አሉ፣ ድምጾች አሉ። እነዛን ድምጾች ሴቷ እንድታወጣ ማድረግ የሚቻሉባቸውን ፖዚሽኖች አንስቼ የምነግራችሁ ነው የሚሆነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁ። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። ቤተሰብ ለሆናችሁ ደግሞ ከልብ ከልብ አመሰግናችኋለሁ። ወደ ፕሮግራሜ የምገባ ነው የሚሆነው። እንግዲህ ሁሌም እንደምለው ወሲብ ከማድረግ በፊት ማድረግ ያለብን፣ ሁሌም ማድረግ ያለብን ብዙ ነገሮች አሉ። ያንንም ስንል ዝም ብሎ በአንዴ ተነስቶ ወደ ወሲብ መግባት የለብንም። ከወሲብ በፊት ማድረግ ያለብን ነገሮች አሉ ማለት ነው። ስለዚህ እንግዲህ ዛሬም የማነሳላችሁ ሴቷ በጣም በደስታ ሆና ያማሩ ድምጾችን እያወጣች ከሴቷ ጋር እንዴት አድርጋችሁ ወሲብ መፈጸም ትችላላችሁ፣ በምን አይነት መልኩ ሴቷ ቃላቶችን እየተጠቀመች እንደዚህ አይነት የማቃሰት ድምጾችን እያወጣች ከእናንተ ጋር ግንኙነት እንድታደርግ ምን አይነት ፖዚሽኖችን መጠቀም አለባችሁ የሚለውን የምነግራችሁ ነው የሚሆነው። እንግዲህ በመጀመሪያነት የማነሳላችሁ position ሴቷ በጀርባዋ አልጋው ላይ ተኝታ ወንዱ እግሯን ከፍ በማድረግ ማለትም ወደዚህ ወደ አንገቱ ላይ በማስጠጋት ለግንኙነት የተዘጋጀውን ብልቱን ወደ እሷ ብልት ውስጥ የሚያስገባበት ነው። እንግዲህ ይሄንን ስንል ምንድነው፣ በዚህ ሰዓት ላይ የሴቷ እግሯን በጣም ከፍ ስለምታደርግ ለወንዱ በጣም ይመቸዋል። ቀጥታ direct ማግኘት ይችላል። እናም ደግሞ የሴቷን የውስጠኛውን ብልት ማግኘት ይቻላል ማለት ነው። ስለዚህ ግንኙነት በሚያደርጉበት ሰዓት በጣም ደስ በሚል መልኩ ሴቷም በጣም ደስ የሚል ስሜት እየተሰማት እያቃሰተች አብራው ግንኙነት ልታደርግ ትችላለች ማለት ነው በዚህኛው position ሲጠቀሙ። እንግዲህ በሁለተኛነት ደረጃ የማነሳላችሁ position ደግሞ ምንድነው? ሴቷ እግሮቿን በደንብ ከፍታ ማለትም በጣም እግሯን ከፍታ አልጋ ላይ የምትተኛበት ነው። ይሄንንም እሷ እግሯ በደንብ አርጋ ከፍታ አልጋ ላይ ትተኛለች። ከዛ ወንዱ መጥቶ እሷ ላይ በመተኛት በታችኛው በኩል የራሱን ብልት በማስገባት ወደ እሷ ብልት ግንኙነት የሚያደርጉበት position ነው። እንግዲህ ይህን position ብዙ ጊዜ ሴቶች ይመርጡታል፣ ደስተኛ ሆኖ የሚያደርጉበት ነው። በዛ ላይ ደግሞ የሴቷን የውስጠኛውን ብልት ለማግኘት ስለሚጠቅመው ማለትም ስለሚመቸው ሴቷን በደንብ ለማርካት እድል ያገኛል ማለት ነው። ስለዚህ ይህንን position ብትሞክሩት በጣም ደስተኛ የምትሆኑበት position ይሆናል ማለት ነው። እንግዲህ በሶስተኛነት የማነሳላችሁ position ደግሞ ምንድነው? ይህንን position ብዙ ጊዜ በጣም ብዙ ሴቶች የሚወዱት አይነት position ነው። እሱም ምንድነው? ወንዱ ከታች ይተኛል፣ ከዛ ደግሞ ሴቷ ከላይ ሆና የሚያደርጉት አይነት የወሲብ position ነው። ይሄ አልጋ ላይ ብቻ ላይሆን ይችላል የሚደረገው፣ ከፈለጉ ወንበር ላይ ማድረግ ይቻላል። ወንዱ ወንበር ላይ ተቀምጦ ሴቷ ደግሞ ፊቷን አዙራ የእሱ ለግንኙነት የተዘጋጀው ብልቱን ወደ ራሷ ብልት አስገብታ የምታደርገው ግንኙነት በጣም በጣም ከሚባለው በላይ በጣም አስደሳች የሆነና እሷ በራሷ ፍጥነቷን እየተቆጣጠረች እንደምትፈልገው እያደረገች እንዲነካት የምትፈልግበት ቦታ እየነካች ወደ ፈለገች መንገድ እየሆነች ፍጥነቷን እየተቆጣጠረች የሚያማትም ደግሞ ከሆነ ህመሙ እንዲተዋት ራሷን በራሷ እንትን እያለች የምታደርገው ነው። ወንዶችም ደግሞ ጫና ስለሚቀንስላቸው ይህንን position በጣም ይወዱታል። ስለዚህ ይህን position ብትሞክሩት በጣም ደስ የሚል አይነት position ነው ማለት ነው። እንግዲህ ሌላኛው position ደግሞ ምንድነው? Doggy style የሚባለው ነው። ይህን doggy style እንግዲህ አብዛኛውን ጊዜ ማለትም ብዙ ወንዶች የ anal ሱስ ያለባቸው ወንዶች anal ለመተው ሲፈልጉ የሚጠቀሙበት style doggy style ነው። በዛ ላይ ደግሞ ሴቷን ለማርካት በጣም በጣም ከሁሉም ፖዚሽኖች ከፍ ያለ ቦታ ያለው ይሄኛው position ነው፣ doggy style የሚባለው ነው ማለት ነው።
ይሄም ሴቷ አልጋ ላይም ሆነ ሊሆን ይችላል፣ የአልጋው ጠርዝ ላይም ሆና በእግሯ ተንበርክካ መቀመጫዋን ከፍ በማድረግ እጆቿን አልጋው ላይ የምታደርግበት ነው። እና ወንዱ ደግሞ ቆሞ ይህን ለግንኙነት የተዘጋጀውን ብልቱን የሴቷ ብልት ውስጥ በመክተት የሚያደርገው አይነት position ነው። እና ይሄ position ሴቷን ለማርካት በጣም በጣም ተመራጭ የሆነ position ነው። በዚህ position በምታደርጉበት ሰዓት ሴቷ የሚገርሙ ድምጾችን በማውጣት በግንኙነት በጣም ደስተኛ ሆናችሁ ሁለታችሁ መጨረስ ትችላላችሁ ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር። እስካሁን ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። የሚቀጥለው ቪዲዮ ላይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ ሰዎች ካላችሁ subscribe ማድረግ እንዳትረሱ። ቤተሰብ ለሆናችሁ ደግሞ ከልብ ከልብ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ።